ሰላም ጤና ይስጥልን ውድ የፈጣን መረጃ ቤተሰቦች እንደምን ቆያችሁ? ከፈጣን መረጃ ለእናንተ ለተመልካቾቻችን አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe፣ like እንዲሁም share በማድረግ ቤተሰብ እንድትሆኑና አዳዲስ መረጃዎችን እንድትከታተሉን በአክብሮት እንጋብዛለን። በዛሬ በያዝናቸው መረጃዎች መካከል በመቀሌ ያሉ ነዋሪዎች በገንዘብ አዘዋዋሪዎች እየተመዘበርን ነው ማለታቸውም ተሰምቷል። እንዲሁም ኢሰመኮ ያወጣው መግለጫ ላይ የሰሜኑ ጦርነት ህጻናትን ለወሲባዊ ጥቃት ያጋለጠ ነበር ማለቱም ተሰምቷል። እኚህንና አዳዲስ መረጃዎችን ለእናንተ የምናቀርብበት ጊዜያችን ላይ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በመቀሌ ያሉ ነዋሪዎች በገንዘብ አዘዋዋሪዎች እየተመዘበርን ነው ማለታቸውም ተሰምቷል። አዲስ አበባ ያሉ አቀባቢዎች መቀሌ ከሚኖረው ገንዘብ ካላቸው ሰዎች ጋር በመሰማጠር ከውጪ የሚልኳቸውን ገንዘብ 50% እንደሚበሏቸው የመቀሌ ነዋሪዎችም አስታውቀዋል። ከባንክ አገልግሎት ከራቀች ረዥም ወራት ባስቆጠረችው መቀሌ የሚኖሩ ባለሀብቶች ከደላሎች ጋር ደውለው ምን ያህል ገንዘብ እንደተላከ መች መውሰድ እንደሚችሉ በመነጋገር ከውጪ የሚላከውን ገንዘብ በማስተላለፍ ኮሚሽናቸውን እንደሚቀበሉ ነው አቤቱታቸውን ለቢቢሲ ያቀረቡት። ሌላኛው ገንዘብ መቀባበያ መንገድ ደግሞ በአፋርና በአማራ ክልል አዋሳኝ አካባቢዎች የሚንቀሳቀሱና ገንዘብ በማዘዋወር ተግባር ላይ የተሰማሩ ሰዎች መጠቀም መሆኑን ያስታወቀው የቢቢሲ ዘገባ ይህ የገንዘብ ዝውውር ግን አንድ ስምምነት እንደሚፈልግም ያስታውቃል። ዘገባው መጀመሪያ ላኪው ከገንዘብ አዘዋዋሪዎች ጋር በሚያደርገው ስምምነት መሰረት ከ30 እስከ 50% የድለላ ዋጋ ወይም ኮሚሽን እንዲከፈልለትም እንደሚስማሙም ተገልጿል። ሁለቱንም የሚያስማማቸውን መጠን ላይ ከደረሱ በኋላ ተቀባዩ ቀሪው ገንዘቡን ይደርሰዋልም ነው የተባለው። በአፋር ክልል ያለው እንቅስቃሴ የሚከፈለው ገንዘብ አዲስ አበባ ካለው ገንዘብ ተቀባዩ ጋር እስኪደርስ እስከ 3 ወር ሊደርስ እንደሚችልም ተጠቃሚዎቹም ይናገራሉ። ተራ በቃል የሚፈጸም ንግግር ብቸኛው ገንዘብ ላኪው ያለው መተማመኛ ሲሆን አንዳንድ የገንዘብ አዘዋዋሪዎች ገንዘቡን ካደረሱ በኋላ የተቀባዩን ድምጽ ወይም ምስል ቀርጾ ላኪው ጋር በመላክ ድርሻቸውን እንደተወጡም ያረጋግጣሉ ነው የተባለው። በዚህ መንገድ የትግራይ ሕዝብ ከምዕራባውያን ሀገራትና ከአረብ ሀገራት ዘመዶቻቸው የሚላክላቸው ገንዘብ ግማሹ ያህል እንደሚወሰድባቸው ነው የተናገሩት። ትግራይ ውስጥ የተቀሰቀሰው ጦርነትን ተከትሎ በክልል ውስጥ የሚገኙ 616 የባንክ ቅርንጫፎች በመዘጋታቸው ምክንያት ወደ ባንኮች ገንዘብ መላክ ሆነ በትግራይ ክልል ከተከፈቱ የሂሳብ ቁጥሮች ገንዘብ ማንቀሳቀስ አይቻልም ነው የተባለው። አሁን ያለው የገንዘብ ዝውውር ሰንሰለት እጅግ አደገኛና የከተማ አስተዳደሮቹና የጸጥታ አካላት ቁጥጥር የሚደረግበት ስለሆነ በርካታ ሰዎች ገንዘባቸውን በተለያየ መንገድ ጠፍቶ መቅረቱን ይናገራሉ። ባለፈው ዓመት ግንቦት ወር ላይ የቆቦ ከተማ አስተዳደር በከተማዋ በኩል ሲያልፍ የነበረው 3 ሚሊዮን ብር በጸጥታ አካላት ቁጥጥር ስር መዋሉንም አስታውቆ የነበረ ሲሆን ባንኮች ቢሰሩ እንዲህ ላለ ችግር አንዳረግም ነበር፣ ግን ደግሞ ቤተሰቦቻችን በሕይወት እንዲቆዩልን ስለምንፈልግ የጭንቅ አማራጮችን እንድንወስድ ተገደናልም በማለት የትግራይ ነዋሪዎች ተናግረዋል። 2 ዓመት ሊሞላው ጥቂት ቀናት የቀሩት ጦርነት እንዲያበቃ በተለያዩ ወገኖች ከሚደረገው ጥረት ጎን ለጎን በክልሉ ተቋርጦ የሚገኘው ባንክን ጨምሮ ሌሎች መሰረታዊ አገልግሎቶች ወደ ስራ እንዲመለሱ የሚደረገው ግፊትም ይጠቀሳል። አብን የሰላም ንግግሩ የተጀመረው ህወሓት ስለተሸነፈ ነው በማለትም ተናግሯል። አብን የሰላም ንግግሩ በብሔሮች መካከል የሚደረግ አይደለምም በማለትም ተናግሯል። አብን የደቡብ አፍሪካ የሰላም ንግግሩ የተጀመረው ህወሓት ባልተጠበቀ ሁኔታ ሽንፈት ስላጋጠመ ነው ሲልም በጽህፈት ቤቱ በሰጠው መግለጫም አስታውቋል። የፌዴራል መንግስትና ህወሓት ካሳለፍነው ሳምንት ጀምሮ በደቡብ አፍሪካ ፕሪቶሪያ እያደረጉት ያለውን የሰላም ንግግር ያሳካል የሚል እምነት እንደሌለው ነው ንቅናቄው የገለጸው። በመግለጫው ላይ ማብራሪያ የሰጡት የፓርቲው ምክትል ሊቀመንበር አቶ መልካሙ ሹምዬ የህወሓት ባሪያው ለፖለቲካዊ ንግግር የሚመች አለመሆኑን ገልጸው ህወሓት ጊዜ ለማግኘት፣ ለማገገም፣ ለመታጠቅ እንደገና ወረራ ለመፈጸም እንዲያስችለው የሰላም ንግግሩን ጥሪ መቀበሉንም ተናግሯል። አብን እየተደረገው ባለው የሰላም ንግግር ተያያዥ ጉዳዮች ላይ በሰጠው መግለጫ መንግስት በሰላም ውይይቱን ሊይዘው የሚገባው አቋም ህወሓት ትጥቅ ከማስፈታትና የፖለቲካ ህልውናውን ከማክሰም ያነሰ መሆን እንደሌለበትም ገልጿል። የፓርቲው ሊቀመንበር ዶክተር በለጠ ሞላ ህወሓት ሊደራደር ሲል እንዲድን ነው፣ መዳን ያለበት ድርጅት ደግሞ አይደለም ሲሉም ተናግሯል። ይሁንና አብን ስለ ህወሓት ያነሳው ጥርጣሬ ቢኖርም በአፍሪካ ህብረት ጥላ ስር እየተደረገ ያለው የሰላም ንግግር እንደሚያስፈልግና ንግግሩ እንዲሳካ አስፈላጊውን ጥረት እንደሚያደርግም ምክትል ሊቀመንበሩ አስታውቋል። አቶ መልካሙ እንደተናገሩትም ወታደራዊ ዘመቻው ሊያሳካ የሚችለው ግብ በሰላም ንግግሩ ማግኘት ከተቻለ የማንደፍርበት ሁኔታ የለም በማለትም ከላይ ካነሱት ሀሳብ ጋር የሚያጋጭ አስተያየትም ሰጥተዋል። መንግስት እየወሰደ ያለው ወታደራዊ እርምጃ ግን ከንግግሩ ጎን መቀጠል አለበት የሚል ሀሳብም አንስተዋል። ጥምር ኃይሉ ከሚወሰደው እርምጃዎችም ቀጥሎ ታጣቂዎችም ትጥቅ የሚያስፈታ ስራ መስራት አለበት የሚል የፓርቲያቸውንም አቋም መሆኑም ገልጿል። ፓርቲው በመግለጫው ህወሓት መዳን ያለበት ድርጅት አይደለም፣ በዚህ ላይ ብዥታ የለም በማለት አቋሙን ያንጸባረቀ ሲሆን ከህወሓት ጋር የሚደረገው ድርድር በመደበኛ ሁኔታ ከሚደረገው ድርድር ጋር ተመሳሳይ አይነት ትርጉም ሊሰጠው እንደሚችልም ተናግረዋል። ፓርቲው በመግለጫው ላይ አጽንኦት ሰጥቶ ያነሳው ሌላ ጉዳይ የአማራ ህዝብ ተደራዳሪ ልዑካን በሚል የተዋቀረውን ቡድን የሚመለከት ነበር። አብን የሰላም ንግግሩን በብሔሮች መካከል የሚደረግ አይደለም ሲልም የአማራ ህዝብ ተደራዳሪዎችም በሚል ይፋ የተደረገውንም ቡድን ተቃውሟል። ሊቀመንበሩ ዶክተር በለጠ እንደተናገሩት አብን ቡድኑን የማይቀበለው የህዝብ ዘላቂ ጥቅም ከግምት ውስጥ በማስገባት መሆኑን ሲናገሩ፣ ምክትል ሊቀመንበሩ አቶ መልካሙ ደግሞ አማራ በተለየ ሁኔታ መወከል አለበት የሚለው የህወሓት ሀሳብ ነውም ብለዋል። ኢሰመኮ የሰሜኑን ጦርነት ህጻናትን ለወሲባዊ ጥቃት ያጋለጠ ነበርም ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ ያወጣው የሴቶችና ህጻናት ሰብአዊ መብቶች ሁኔታ ዓመታዊ ሪፖርት በተለይ በሰሜን ኢትዮጵያ በተካሄደው ጦርነትና በሌሎች የአገሪቱ ክፍሎች በተነሱ ኃይሎች የተቀሰቀሰው ግጭት ምክንያት የህጻናት ህይወት የመኖር፣ ከጥቃቱ የመጠበቅ፣ ድጋፍና ፍትህ የማግኘት፣ የትምህርት፣ የጤና መብቶቻቸውን ተጥሷልም ብለዋል። ከግጭቱ ጋር በተያያዘ ህጻናት የሞት፣ የአካልና የስነ ልቦናዊ ጉዳቶችም የደረሱባቸው ሲሆን ከቤተሰብ በመነጣጠልና በማፈናቀል የተነሳ ለአሳሳቢ ችግሮችና የመብት ጥሰቶች ተጋልጠው ይገኛሉም ተብሏል። በተለያዩ የአገሪቱ ክፍሎች በሚገኙ በርካታ የመጠለያ ጣቢያዎች ውስጥ ከሚገኙ ተፈናቃዮች ህጻናት ለከፍተኛ የምግብና የውሃ እጥረት፣ ለበሽታና ወረርሽኝ፣ ለጉልበት ብዝበዛና ለህገወጥ የሰዎች ዝውውር፣ ለልመናና ለወሲባዊ ጥቃቶች ተጋላጭ መሆናቸውን በሪፖርቱ ተመላክቷል። የኮቪድ ወረርሽኝ፣ ድርቅ፣ ጦርነትና ግጭት በሴቶችና ህጻናት መሰረታዊ መብቶች ጥበቃ ላይ ከፍተኛ ጫና ማድረሳቸውን የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ በጉዳዩ ላይ ያወጣው ዓመታዊ የምርመራ ውጤት ይፋ አድርጓል። አሜሪካ ተደራዳሪዎች የተራራቀ አቋም ነው ያላቸው አለች። በደቡብ አፍሪካ ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ከትላንት በስቲያ እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩን ለተጨማሪ ቀናት እንዲቀጥል መገለጹም ይታወሳል። ውይይቱ በታቀደለት ጊዜ አለመጠናቀቁና የፌዴራል መንግስቱና የትግራይ ኃይሎች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውንም የሚጠቁም ነው ሲሉ ኔድ ፕራይስ ተናግረዋል። የውይይቱ መራዘም ሁለቱ ተወያያት አካላትን በመካከላቸው የተራራቀ አቋም ይዘው ደቡብ አፍሪካ ማቅናታቸውን ያመለክታል ያሉት ኔድ ፕራይስ የፌዴራል መንግስቱና የትግራይ ኃይሎች ውይይታቸውን መቀጠላቸው ደግሞ ለመነጋገር ያላቸውን ፍላጎት ያሳያልም ብለዋል። ተቀምጦ ለመነጋገር ፈቃደኛ ሆነው መቀጠላቸውንም ልዩነታቸውን የሚነጋገሩበትንና በመካከላቸው ያለውን ርቀት ለማጥበብ የሚነጋገሩበት ይሆናል ብለን ተስፋ እናደርጋለን ሲሉም ኔድ ፕራይስ ትላንትና ተናግረዋል። ለዛሬ በፈጣን መረጃ ለእናንተ ለተመልካቾቻችን ለቤተሰቦቻችን ልናቀርብላችሁ ያሰብናቸው መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ለፈጣን መረጃ አዲስ ከሆናችሁ subscribe፣ share እንዲሁም like በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።